አገር ቀጣዩን የእድገት መንገድ የምትጀምርበት፣ ዴሞክራሲ የሚተገበርበት፣ ሕዝብም ሰላሙንና አንድነቱን ለማረጋገጥ የሚጥርበት መንገድ ምርጫ ብቻ ነው ያሉት አስተያየት ሰጪዎቹ፣ በዚህም ስድስተኛው አገራዊ ምርጫ ሰላማዊና ፍትሐዊ እንዲሆን ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
ህብረተሰቡ ሰፊውን ድርሻ በመውሰድ ሰላሙን እንዲያስከብር፣ ሁለተኛም እንደገና ደግሞ የሚወዳደሩ ፓርቲዎች ያላቸውን ፕሮፖዛል ለህዝቡ አቅርበው ህዝቡ የሚሰጠውን ውሳኔ መቀበል እንዳለባቸው ያምናሉ ብዬ እጠብቃለሁኝ።
ልጆች በጣም ወደ መጥፎ ጎዳና እንዳይሄዱ፣ ያልሆነ መንገድ እንዳይመሩ መጀመሪያ እናትና አባት ልጆቻችንን መምከር እንዳለብን ይሰማኛል።
ምርጫው ፍትሐዊና ተአማኒነት የሚኖረው ህዝቡ በተገቢው መንገድ ላመነበትና ይበጀኛል ላለው የፖለቲካ ፓርቲ ድምጹን መስጠት ሲችል ነው ያሉት ነዋሪዎቹ፣ ህዝቡ ይበጀኛል ያለውን ፓርቲ አስቀድሞ በመለየት መዘጋጀት አለበትም ብለዋል።
ፓርቲ እያንዳንዱ የራሱን በዲሞክራቲክ መልክ በቀሰቀሰው መሰረት ይገባኛል፣ አገሬን ይገዛል ያለውን ለመምረጥ ዝግጁነት ተደርጓል።
ህዝቡ የሚፈልገውን ይሆነኛል፣ ያስተዳድረኛል፣ ለእኔ ይሆናል፣ ለልጆቼ ይሆናል፣ ብሎም ለሀገር ይሆናል ያለውን ሰው ራሱ ሲመርጠው ትልቅ ነገር ነው የምለው፣ ትልቅ እድልም ነው።
ያለፉት የምርጫ ሂደቶች ግልጽና ፍትሐዊ ባለመሆናቸው መስዋዕትነት አስከፍለውናል ያሉት የቦሌ ክፍለ ከተማ የወረዳ 14 ነዋሪዎች ያለፈው ዘመን እንዳይደገምም ኃላፊነታችንን መወጣት ይገባናል ብለዋል።
የተሰጠንን እድል መጠቀም ነው የምለው እኔ። ምክንያቱም ያ ሞት እንዳይደገም፣ ያ እልቂት እንዳይመጣ፣ ያ ደግሞ መነጣጠል እንዳይመጣ በትክክል መምረጥ አለብን የሚሆነንን።
ሁላችንም አእምሯችንን አረጋግተን የትኛውን ፓርቲ ነው ይዞን የሚጓዘው፣ ሊያሻግረን የሚችል ፓርቲን ሊመርጥ ይገባል።
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ መኮንን አምባይ በበኩላቸው ያለፈውን ታሪክ ብቻ በማሰብ የምንኖር ዜጎች አይደለንም፣ ይልቁንም ካለፈው ተምረን የራሳችንን ታሪክ የምንሰራ እንጂ ብለዋል።
እኛ አይተን ያደግነውን ልጆቻችን ማየት የለባቸውም። በእኛ ሊያበቃ ይገባል። በሃይማኖት የምንጣላ፣ በብሔር የምንጣላ አይደለንም። እኛ ለራሳችን ታሪክ ሰሪዎች ነን።
የቦሌ ክፍለ ከተማ ምርጫ ክልል 17 የህዝብ ተወካዮችንና የክልል ምክር ቤት የብልጽግና ፓርቲ ተወዳዳሪ እጩዎቹን አስተዋውቋል።